ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ሳምንታችሁ እንዴት ነበረ? እንዴት ተለመደው በሌላ ርዕስ መጥቻለሁኝ። የዛሬው ርዕስ የሚሆነው ኢትዮጵያዊነት ይላል። ኢትዮጵያዊነት ከዜግነት ጋር የሚያያይዝ ጽንሰ ሀሳብ ነው። ግን ደግሞ አንድ ዜጋ ለኢትዮጵያዊነት ያለው እውቀት ምን ያህል የጠራ ነው? በግብረ ገብ ውስጥ ትልቁ የሰው ልጅ ተግባር ራስን ማወቅ ነው። ብዙውን ጊዜ ራሳችንን በትክክል ማወቅ እንዳንችል የሚያደርጉን ነገሮች አሉ። ቋንቋ ወይም ቃላት ከእነዚህ መካከል አንዱ ነው። የቋንቋ አጠቃቀም ሊያጃጅለን ይችላል። በተለይ የአንዳንድ ቃላት ትርጉሞች እጅጉን እጅጉን የሚለጠጡ ናቸው። እንደነዚህ አይነት ቃላት ከእሴት ጋር የተያያዙ ትርጉም አላቸው። በሚገልጹት እሴቶች በመሆኑና የማይገባው እንዲሆንና መሆን የማይገባውን እንዲሆን የማድረግ አቅም አላቸው። በሌላ መንገድ ለመግለጽ እነዚህ አይነት ቃላት በትርጉማቸው አንዳንድ ነገር የማስወደድ ወይም የማስጠላት ኃይል አላቸው። እውነተኛውን ነገር በውሸት አልባሳት በመሸፈን ስለ ነገሮች ያለንና የሚኖረንን አስተሳሰብ የሚያዛባ አቅም አላቸው። ለምሳሌ ጉቦንና ስጦታን እንውሰድ። ጉቦን ስጦታ በማለት ማሳመር ወይም ስጦታን ጉቦ ማለት የማስጠላት ይቻላል። ስጦታ አዎንታዊ ትርጉም አላቸው። ጉቦ ደግሞ በተቃራኒው አሉታዊ ነው። የጉቦን አሉታዊ ትርጉም ለመደበቅ አሉታዊ ወይም ባለው ስጦታ መተካት ነው። በዚህ መልክ ቋንቋ እውነትን ይደብቃል። ጉቦ ስጦታ፣ ስጦታ ደግሞ ጉቦ እንዳይደለ ማንም ያውቃል። በሌላ አገላለጽ ጉቦ ስጦታ በሚል መልካም ቃል መደበቁ ተቀባዩም ሆነ ሰጪ በሚገባ ይረዳል። በዚህ መልክ መሆን የማይገባ ነገር ይሽራል። አንዳንድ ሰዎች ሌባን ብልጥ ወይም አንበሳ ነው ማለት ያሞክሻሉ። በዚህ መልክ ለጥፋትና ለሽንፈተኝነት መሸነፍ። ለመሆኑ ስነ ምግባር ምንድን ነው? አጭርና ቀላል ቀለል ባለ ቃል ስነ ምግባርን መግለጽ ያስቸግራል። ይሁን እንጂ በግርድፍም ቢሆን መገለጽ አለበት። ስነ ምግባር በግለሰብም ሆነ በህብረተሰብ ሕይወትና ግንኙነት ውስጥ ያለው ቦታና የሚጫወተው ሚና በመጠኑ ሰፊ፣ በአይነቱ ውስብስብ ነው። በመሆኑም ለሰው ልጅ ህልውና እድገት ወሳኝ ድርሻ አለው። ስነ ምግባር የሚለው የአማርኛ ቃል በዚህ መጽሐፍ ውስጥ ethics የሚለውን የእንግሊዝኛ ቃል የሚተረጉም ነው። Ethics ራሱ ethos ከሚለው የግሪክ ቃል የተገኘ